ከተመሰረተ 8 ዓመታትን ያስቆጠረው የወልቂጤ ዩኒቨርሲቲ በየዓመቱ ተማሪዎችን የመቀበል አቅሙን ማሳደግ ችሏል። ለቀጣይ የትምህርት ዘመንም የተለያዩ ዝግጅቶችን ነው እያደረገ የሚገኘው። በጉራጌ ልማት ማህበር ተጀምሮ አሁን ላይ በዩኒቨርሲቲው በጀት ግንባታው ተጠናቆ አገልግሎት እየሰጠ የሚገኘው የወልቂጤ ስፔሻላይዝድ ሆስፒታል የዚህ አንዱ አካል ነው። ሆስፒታሉ የማስተማሪያ ሆስፒታል በመሆንም ዩኒቨርሲቲው ካሉት የትምህርት መርሃ ግብሮች መካከል አንዱ የሆነውን የጤና ትምህርት መስክ ተማሪዎች የተግባር ትምህርት ስልጠና ለመስጠት እንደሚያስችለው የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ደጀኔ አየለ ይናገራሉ።
ተማሪዎቻችንን ይዘን ወደ ተለያዩ ዩኒቨርሲቲዎች እንጓዝ ነበረ። ያ አቅምን ይፈታተናል። ተማሪዎች እዚሁ በራሳቸው ሆስፒታል ሲማሩና ሆስፒታል ያሏቸው ዩኒቨርሲቲዎች ጋር ወይንም ሌሎች ሆስፒታሎች ሄደው ሲማሩ እኩል ትኩረት ተሰጥቶ ስልጠናውን የሚሰጣቸው አይኖርም። ስለዚህ በራሳቸው ዩኒቨርሲቲ መማራቸው ትልቅ በጥራት ላይ አስተዋጽኦ የሚያደርገው ጉዳይ አለ። ስለዚህ ይህንን ከግምት በማስገባት ነው ራሳችንን ዩኒቨርሲቲውን በጀቱን አዛውረን ወደዛ በፍጥነት እንዲጠናቀቅ ያደረግነው።
የሆስፒታሉ የመጀመሪያው ምዕራፍ ግንባታ ተጠናቆ በተወሰኑ የሕክምና መስኮች ለአካባቢው ማህበረሰብ አገልግሎት መስጠት መጀመሩን በዩኒቨርሲቲው የጤና ሳይንስ ኮሌጅና የስፔሻላይዝድ ማስተማሪያ ሆስፒታሉ ዋና ስራ አስፈጻሚ ዳይሬክተር ዶክተር አብዱል ሰመድ ወርቁ ይገልጻሉ።
የውስጥ ደዌ ሕክምና፣ የማህፀንና ጽንስ ሕክምና፣ የህፃናት ሕክምና እና ቀዶ ጥገና ሕክምና አገልግሎት መስጠት ጀምሯል። በስሩ በውስጡ ማለት ነው 110 inpatient bed ተኝቶ መታከሚያ አልጋዎች ኖረውት በስፔሻሊስት ሐኪሞች እየተመራ በትንሹ በየክፍሎቹ በየትምህርት ክፍሎቹ ማለት ነው። ቀሪ ስራዎች ግን አሉብን። ከአሁን በኋላ መስራት ያለብን የአይን ሕክምና፣ የጥርስ፣ ከአንገት በላይ ሕክምና፣ የቆዳ ሕክምና፣ ሌሎቹም ሕክምና ክፍሎች ውስጥ ቀሪ ስራዎች ይቀሩናል።
ዩኒቨርሲቲው በስሩ የሚገኙትን የጤና ሳይንስ ተማሪዎች ሆስፒታሉ በሚሰጣቸው የሕክምና መስኮች ገብተው እንዲሰለጥኑ ምቹ ሁኔታ መፍጠሩም ተገልጿል።
የታካሚዎች ቁጥር እየጨመረ ሲሄድ ልጆች ሊሰለጥኑባቸው የሚችሏቸው የህመም አይነቶችም በዚያው መጠን እየጨመረ ይሄዳል። ስለዚህ ሙሉ ለሙሉ መስጠት ባያስችልንም በተወሰነ ደረጃ ማስጀመር ይችላል። ያ እየጨመረ በመጣ ቁጥር አገልግሎታችንም እየሰፋ ይሄዳል። ለተማሪዎቻችንም የምንሰጠው የተግባር ትምህርት በዛው መጠን እየተጠናከረ ይመጣል ማለት ነው።
ወልቂጤ ዩኒቨርሲቲ 13,000 የሚደርሱ መደበኛ ተማሪዎችን በማሰልጠን ላይ የሚገኝ ሲሆን ከነዚህ ውስጥም ወደ 1300 የሚደርሱት የጤና ሳይንስ ተማሪዎች ናቸው። ለኢቲቪ ፋሲካ አያሌው፣ ወልቂጤ።